ውዶቼ፣ ቪዲዮ ደስ ካላችሁ like፣ share፣ subscribe በማድረግ ጀምሩ ማለት ነው። ዛሬ ስጦታ ተሰጥቶኛል እንደምታዩት እና በጣም ደስ ብሎኛል። ሴትዮንም አመስግኑልኝ፣ comment ላይ አሳውቁኝ ማለት ነው። ወደ ቪዲዮ እንግባ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ተናፍቃችኋል። ላይ ይህን 3 ነው 4 ቀን አልተገናኘንም። ተናፍቃችኋል። በጣም ነው የናፈቃችሁኝ። ግን ምንም ማድረግ አልቻልኩም። ትንሽ የሆነ ነገር ገጥሞኝ ነበረ። እንዴት ናችሁልኝ? ሰላም ናችሁ ወይ? ደግሞ شبكة አልነበረኝም፣ ገጠር ይዛኝ ሄዳ ነበረ። ለዛ ነው እሺ፣ ለሌላ ነገር አይደለም። እና ዱአ አድርጉልኝ፣ ዱአችሁ ያስፈልገኛል። እንዴት ናችሁ? ሰላም ናችሁ? እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ስጦታ ተገዝቶልኛል ለረመዳን ማለት ነው። እና ለመጀመሪያ ጊዜ ሴትዮ ስጦታ ገዝታልኛለች። በጣም ደስ ብሎኛል። እሱን ስጦታ ከእናንተ ጋር ለምን አብሬ አላሳያችሁም፣ ደስታዬን ለምን አላካፍላችሁም ብዬ ነው የመጣሁት። እና ወደ ስጦታው እናልፋለን ማለት ነው። ይሄ ነው እንደምታዩት፣ ይሄ ነው ደግሞ እያንዳንዱን እያወጣው አሳያችኋለሁ ማለት ነው። አንደኛ ስጦታ ወላሂ በጣም የተደሰትኩበት፣ በጣም እስካሁን ስጦታ ተብሎ ያልተሰጠኝ፣ ወላሂ በጣም ነው ደስ አለኝ። ወላሂ በጣም ተደስቻለሁ። ለረመዳን ብዙ ቁርአኖች አሉኝ እና ግን እንዲህ በስጦታ መልክ የተሰጠኝ ቁርአን አልነበረም። ግን ከስጦታዎች ሁሉ ስጦታ በላጩ ይሄ ነው። በጣም ደስ ብሎኛል። ወላሂ ለአዚም ነው የምላችሁ፣ በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። ይህንን ደግሞ ቁርአን ሀፊዝ እንዲሆን፣ ይህንን ሙሉ በጭንቅላቴ እንዲይዝና ሀፊዝ ሆኜ ያወኩትን ማሳወቅ ሰው አላህ እንዲያደርገኝ ዱዓ አድርጉልኝ። በጣም ደስ ብሎኛል። አንደኛ ስጦታ ይሄ ነው። አሁን ወደ ሁለተኛው እናልፋለን። እንዳልቆይባችሁ ነው፣ ሰምታችኋል። ሁለተኛው ስጦታ ደግሞ ይሄ ነው። ይሄን ደግሞ ምንድን ነው? ከፍቼ ላሳያችሁ። ብስሚላ፣ ይቅርታ ግን ድምፁ ካስቸገራችሁ ይሄ ነው። ይሄም ደግሞ ምንድነው? ሶላት ለብሼው የምሰግድ እንትን ነው። ይሄንን ይመስላል ማለት ነው። ይሄንን ይመስላል። ለረመዳንሽ ለብሰሽው እንድትሰግጂ ነው ያመጣሁልሽ ብላ ታልኛለች። ደግሞ በኋላ ለብሼ ያሳያችኋለሁ። ዶቼ ለብሼዋለሁ። ለብሼው ይሄንን ይመስላል። ትልቅ ነው እና ልኬ ነው፣ በቅቶኛል። አልሐምዱሊላህ ነው ሁለተኛው። ሶስተኛው ደግሞ ብስሚላ ይሄ መስገጃ ነው። ግን ቢሆንም ወላሂ ስጦታ ሲሆን ግን ደስ ይላል አይደለ? ደስ ብሎኛል ወላሂ። አለኝ ብዙ መስገጃዎች አሉኝ፣ ግን በሰው የሚሰጥ ነገር ስጦታ ደስ ስላላ ደስ ብሎኛል። በጣም ያምራል ከለሩ ምኑ ማሻአላህ። ይሄንን ይመስላል፣ ይታያል። ይሄንን እሺ። ሶስተኛው ደግሞ ይሄ ነው። ይሄ ሻንጣ ማለት ነው። ሻንጣ ነው። ሶስት ስጦታዎችን ይዛልኝ መታለች። አራት ስጦታዎችን ይዛልኝ መታለች። ይሄ እንም ገዝታ ነው፣ አዲስ ነው። እኔ ግን በወረቀት ነበረ አውጥቼው ነው። ይህንን ይመስላል። ይሄ ነው ከነ መስገጃው ሙሉ እንትን ነው የገዛችልኝ። በጣም ደስ ብሎኛል። ረመዳን ደግሞ ወላሂ ይሄንን ለብሼ መስገጃዬ ላይ ቁርአንን እየቀራው አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ደግሞ በሰላም ያድርሰን። በሰላም አድርሶን ደግሞ ይህንን ቁርአን ከእናንተ ጋር ሆነን እንቀራለን ኢንሻአላህ። ፕሮግራም እናወጣለን ኢንሻአላህ፣ አብረን በሚሰቀለው ገባና አብረን እንቀራለን ማለት ነው ኢንሻአላህ ጊዜ ሲኖረን በኢዝኒላህ ስራችን ስንጨርስ እና በጣም ደስ ብሎኛል። ስጦታ ይሄንን ይመስላል። በጣም ነው ደስ አለኝ። አላህ ሱብሃነሁ ወተዓላ በሰላም ያድርሰን። ቁርአን ምንቀራበት ወደ አላህ ምንጠጋበት አላህ ያድርገን። እንትን የዋላችሁብኝ ካላችሁ ቅር በሉኝ። እኔ ለረመዳን ብዬ ሳይሆን ዝም ብዬ ረመዳን ግዴታ ረመዳን እስኪመጣ መጠበቅ የለብንም። አንድ ሰው እንትን ጥል ካለበት ወይ የሆነ ሰው ከተጣላ እስከ ረመዳን ጠብቆ ይቅር በሉኝ ማለት ሳይሆን ሙስሊም የሆነ ሰው ከ3 ቀን ማሳለፍ የለበትም። ግን ሆኖ በንጹህ ልባችን ቁርአንን ረመዳንን ተቀብለን የምንጾም ሰዎች አላህ አድርገን። ስንቱ ነው ይችን ወር እየጠበቀ ስንቱ ያለፈ አለ። አላህ ሱብሃነሁ ወተዓላ ደግሞ በሰላም ያድርሰን፣ በሰላም አድርሶ ደግሞ ያጹመን። አላህ ሱብሃነሁ ወተዓላ አመት በአመት ያድርሰን ያ ረብ። እና የታመሙ አላህ አፊያቸውን ይስጣቸው፣ ያልታመሙት አላህ በጤና ያኑራቸው። እስር ቤት የሚሰቃዩ ወገኖቻችን አላህ ሱብሃነሁ ወተዓላ በሰላም ለሀገራቸው ያብቃቸውና ረመዳንን ከእናት ከአባታቸው ከቤተሰቦቻቸው የሚጾሙ ሰዎች አላህ ያድርጋቸው ያ ረብ። እና ዱዓ እናድርግላቸው። በጣም አስቸጋሪ ነው። ሀገሩም ደግሞ ሆኖ ስቃይ ላይ ያሉ ወገኖቻችን አላህ ይፈርጅልን። እኛንም በሰው ሀገር ደግሞ ወጥቶ ከመቅረት አላህ ሱብሃነሁ ወተዓላ ይጠብቀን። በሰላም ለሀገራችን ያብቃን። እኔም እንትን ሀገር ለመግባት ሀሳብ አለኝና አላህ አሳክቶ ከቤተሰቦች ከልጆች እንዲጨምረኝ ዱዓ አድርጉልኝ። አልሐምዱሊላህ ልጆችንም አላህ እንዲጠብቅልኝ፣ እናት አባቴንም አላህ ሱብሃነሁ ወተዓላ አፊያ እንዲያደርግልኝ ዱዓ አድርጉልኝ። ትንሽ አባቴን አሞታል። ትንሹ ደም ግፊት አለበት፣ ስኳር አለበት እና አላህ አፊያውን እንዲመልስልኝ ዱዓ አድርጉለት። ሁሌ ያመዋል ማለት ነው። እና እናንተንም በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛልኝ እና እናንተም ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። እኛንም ደግሞ በያለንበት እስከዛ አላህ ይጠብቀን፣ ከሰው ሀቅ ይጠብቀን፣ ሀቃችን ይጠብቅልን፣ ሰላማችን ያብዛው። አውቀን የምናሳውቅ ሰምተን የምንጠቀም አላህ ሱብሃነሁ ወተዓላ ያድርገን። በዲናችን ጠንካራ ያድርገን ያ ረብ። እና ወዳችኋለሁ፣ አክብራችኋለሁ። አላህ ሱብሃነሁ ወተዓላ ይውደዳችሁ። በያላችሁበት ሰላማችሁ ብዝት ይበል። ይህንን ቪዲዮ ደግሞ ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። አበረታቱኝ። ዩቱቤም አንድ strike መጥቶብኛል ማለት ነው እና ዱዓ አድርጉልኝ። ዩቱቤ እንዲያድግልኝ ደግሞ የእናንተ ድጋፍ ያስፈልገኛል። አበረታቱኝ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።